እንደውም እኔ እንዴት እሱን check አታደርጊውም? ሌላ part time ስራ ሴትዮዋ፣ አሜሪካዊቷ ሴትዮ 8 ዓመት የሰራሽባት ወደ ዱባይ
ወደ 7 ዓመት መሰለኝ ታስበው ነው።
የሰራሽባት ሴትዮ ወደ ዱባይ ተመድባ ስትመጣ አንቺ አክስትሽ ቤት ሆንሽና የአክስትሽ ቤት ነፃነት ስላልተመቸሽ የራስሽን ኢጃዛ ቤት ያዝሽና እንትን part time ነጮች ቤት ተቀጠርሽ። ሁለት ወንዶች part time አሜሪካኖች ቤት ተቀጠርሽ እና እሱን ስራ ልክ ስትጀምሪ እንዴ ያልኩሽ እኔ ጥቁሩስ ምን ላይ ደረሰ check አታደርጊው ሞቶስ ቢሆን ምናምን ስልሽ እንደ ኢንስታግራም ላይ still ይፖስታል፣ በህይወት አለ። እና እውነት ነው girlfriend የእውነት ይዟል አልሽኝ። ለምን እኔ የመሰለኝ ሊሞት በካንሰር ስለታመመ ያው ሊሞት ሆኖ።
አይ እሱ suspense ነው፣ በኋላ ነው የምነግራችሁ። Suspense አድርገው ብዬ መጨረሻው ከነገርካችሁ ይደብራል ብዬ እኮ ነው።
ጎበዝ ጎበዝ። አዎ መጨረሻው እንዳትነግሪኝ አብረሽ።
ለዛ ነው ትንሽ suspense ላድርጋችሁ ብዬ ነው። እዛና ያቆምኩት። Okay, part time የጀመርኩት ሁለት ቤት ነው። አንድ አሜሪካኖች እና አንድ UK family ነው የጀመርኩት። ሁለት ቤት ጠዋትና ማታ እነሱ ጋር ሰራለሁ፣ ማታ ወደ ቤት ሄዳለሁ። ከዛ የኛው UK one madam የመሰራባት የእነሱ company afford ማድረግ አልቻለም። እዛ compound ውድ ስለሆነ ቀነስ ያሉ አንድ ልጅ ነው ያላቸው እና ሌላ ቦታ compound price ኡ less የሆነ መግባት አለባችሁ ተባሉ። ከዛ ከዚህ compound ወጥቼ ወደ ሌላ ሊሄድ ነው፣ እኔ ጋር ትሰሪያለሽ ወይ ስትለኝ ያው የታክሲው the same ከሆነ price ኡን ይሄዳለሁ፣ ቢጨምርም ከከፈልሽ መሄድ እችላለሁ እኔ አልኳት። Part time ስለሆነ የትም ቦታ መሄድ እችላለሁ አልኳት። ከዛ ከሷ ጋር መጣን፣ compound ኡ አየነው ምናምን። እዛ መጥቼ የሆነ ወጣት አየሁኝ፣ የሆነ ልጅ አየሁኝ እዛ። አዎ ምናምን ብዬ እሱም tattoo አለበት። ያኔ እንጃ የ tattoo ችግር ያለበት ቤት ነው compound።
በ tattoo ተለክፈሻል።
የሆነ tattoo ያለበት ልጅ አየሁትና ወይኔ ምናምን መዳሜ አለች እኔ ጋ፣ የእሷን ልጅ ይዣለሁ፣ ባሏም እኔ ጋ አለ። Compound እየመረጥን ነው ቤት እነሱ የሚገቡበት አዲስ ማለት ነው። እያስመረጠን ነው ማናጀር። ከዛ ለማናጀሩ ስንጨርስ ከዛ ልጃችሁ አሪፍ ነው ምናምን፣ እቺ ትልቅ ልጃችሁ ነች ወይ አለ ሰውየው ማለት ነው። አይ አይደለችም፣ እኛ የምታግዘን ያው እንደ ልጃችን ነው ምናምን አሉት። Okay ምናምን አለ። ልንወጣ ስንል እኔ ከእነሱ ጋር ነው የምሰራው፣ ስራ part time ካለ ንገረኝ አልኩት ለማናጀሩ ማለት ነው። እኛ ጋር ከሆነ የምትሰሪው አለች madam። አይ maybe just እናንተ move ልታደርጉ ከሆነ ያው ስራ just in case መኖሩ ጥሩ ነው፣ ጓደኞቼም ስራ ይፈልጋሉ ምናምን አልኳት። ከዛ ማናጀሩም ነቄ ነው። ወጣን። በማግስቱ መጣሁኝ ከሴትዬ ጋር ማለት ነው። ስንመጣ ብቻዬን ልወጣ ስል አየኝና ጠራኝ። ስልክሽ ስጭኝና part time ስራ ካለ ደውልልሻለሁ አለኝ። Okay ብዬ ሰጠሁት። እየተመላለስኩኝ እየሰራሁኝ እዛ compound አንድ ቀን ደወለልኝ እና የሆነ ሰውዬ ስራ ይፈልጋል ትመጫለሽ ወይ አለኝ ማናጀሩ። አዎ ኧረ እመጣለሁ ብዬ ስመጣ አንድ UK ነው። እኔ ያኛው ሰውዬ መስሎኝ የመጣኝ በቃ እየተራረጥኩ ነበር የመጣሁት። ከዛ ስመጣ ሌላ ሰውዬ የሆነ ነጭ ነው፣ tattoo የለበት ምን የለበት፣ ስፖርት አይሰራ፣ ዝም ብሎ ዝርክርክ ያለ ሰውዬ መጣ ነው ወይ ይሄ ነው እንዴ ብዬ።
Tattoo ና የሰውነት ቅርጽ የወንድ አድናቂ ናት።
ከዛ ዝርክርክ ያለ ሰውዬ ነው ሳየው ወይ ይሄማ ምናምን ብዬ okay ምንድን ነው የምትፈልገው ምናምን ስለው ቤቴ ላሳይሽ እና እኔ ስራ ነው የምውለው እና just 4 hours ነው የምፈልገው፣ ቤቴ አጽድተሽ ምግብ ሰርተሽ ልብሴን iron አድርገሽ ልትወጪ ምናምን አለኝ። ችግር የለውም ተስማምቼ እንዲያውም ውድ ነው ያልኩት። አይ አይ ይሄማ አልሰራም አይመችም ብዬ ሰውዬም ደግሞ የዘገምተኛ ነው የሚመስለው፣ የሆነ ፈጠን ያለ አይደለም ሲያወራ ምናምን እንትን አልኩኝ።
እሳት ነሽ፣ የፈጠነ ካልሆነ የዘገመ አይመችሽም።
አይመቸኝና ሳየው ውድ ነው ያልኩት። ደግሞ በሰዓት 50 አልኩት። ያኔ በሰዓት 30 ነበረ የሚከፍለው እና በቃ በሰዓት 50 ነው የምትከፍለው፣ የታክሲም 50 ብር 250 አልኩት። አይ ችግር የለውም የችግር ብር የለብኝም ችግር የለውም የለውም okay ብዬ ከእሱ ጋር መስራት ጀመርኩኝ። እሱ ራሱ 2 ቀን ምናምን እንደሰራሁኝ let's have dinner አለኝ። ወይ boyfriend አለኝ አልኩት። Boyfriend አለኝ ምናምን ብዬው እርግጠኛ ነሽ አለኝ። አዎ boyfriend አለኝ interested አይደለሁም ምናምን ብዬው ከዛ ለእሱ እንደዛ ስለው እሱ ደግሞ ለጓደኛው ነገረው። የእሱ ጓደኛ ከእሱ ጋር የሚሰራ። ከዛ ጓደኛው ስልክ ደወለልኝ። Hello ስል እንደዚህ ቤት የሚያጸዳልኝ ሰው ፈልጌ ምናምን የት ነህ የምትኖረው ስለኝ ያኝ compound ጠራ። ስልክ ከየት አመጣኸው ስለው ያኛው ሰው እየሰጠኝ UK ምናምን ስለኝ አንተስ ሀገርህ የት ነው ብዬ ጠየኩት። እኔ Polish ነኝ አለኝ። ከዛ እኔ Polish የት እንደሆነ አላውቅም ምንድን ነው Polish ብዬ okay just in case እመጣለሁ ብዬ ሄድኩኝ። ሳየው ምንም እሱም የሆነ ዝርክርክ ያለ ነው፣ ቦርጫም። ይሄ ደግሞ የባሰበት ቦርጫም ነው።
ጭራሽ ቦርጭ በዚህ ዘመን አትይም።
ጭራሽ የባሰበት ቦርጫም ነው።
ወይኔ ብዬ ከዛ እድሜ ስንት ነው ስለው 34 አለኝ። እንዴ በ34 ይሄን ቦርጭ የተሸክመህ ትዞራለህ እንዴ ብዬ እሺ ብዬ price ኡ the same ነው አልኩት። Price ኡ the same ነው እንደዛ ሰውዬ ስለው ችግር የለውም። ከዛ ያኛው ጠዋት እሰራለሁ፣ ከሰዓት እዚህ ጋር እሰራለሁ ማለት ነው። 4 4 ሰዓት ግን በ2 ሰዓትም አይፈጀኝም። ቤቱ በጣም ትንሽ ነው፣ የወንድ ላጤ ቤት ስለሆነ። ከዛ ሁለቱም ቤት ሰርቼ እወጣለሁ ምናምን። ከዛ ያኛም ጠየቀኝ። ይሄ ቦርጫም አንድ ቀን ደወለልኝና አርብ እፈልጋለሁ ምናምን፣ አርብ busy ነኝ በእናትህ ክትሎ please አለኝ። ፓርቲ አለኝና በእናትሽ ቤቱ እንዲጸዳ እፈልጋለሁ። መጣሁኝ። ከዚ let's have lunch ምናምን date ከፈለግሽ አለኝ። ወይ ለአንተ ቦርጫም ብዬ አየሁትና ደነገጥኩኝ። ወይ እንደዚህ ማሰብህ ጭራሽ ራሱ ያናድዳል ብዬ boyfriend አለኝ አልኩት። ለዚህ ነው የጠራኝ።
ራሱ ያናድዳል አልሽው። ይህም ቦርጭ እኔን ምሳ እንብላ ብለህ መጠየቅ ድፍረትህ ራሱ።
ድፍረት ጭራሽ UK እንኳን ይሻላል፣ ቦርጭ የለውም ግን ይዝርክርክ ያለ ነው። ግን ነገርኩት፣ ይሄ UK ው ነገርኩት። መጥበስ ከፈለግ የሆነ ስንግባባ ደህና ከሆነ በኋላ ነገርኩት። ይሁን just gym መሄድ፣ ልብስ ጽድት ማለት ምናምን ምናምን አልኩት። የሆነ ማለት ሴት ስጠብሽ የሆነ ዝንጥ ማለት አለብሽ። ዝም ብሎ ዝርክርክ ብለሽ ሴት ጋር አትሄጂም። ቦታ ይዘህ ነው ማወቅ ያለብህ። አንተ ጋር የሚመጣም ሰው የሆነ ነገር አይቶ ነው ምናምን አልኩት እና በጣም confidence ሽ ምናምን ብሎኝ okay ብዬ እንደዛ ቀጠል። እዛ ለሁለቱም reject አደረኩኝ ማለት ነው። ከዛ ለማናጀሩ ደወልኩለት እና የሆነ ሰው እንደዚህ tattoo ያለበት ሰው አይቼ ነበር እዚህ compound አልኩት። ማናጀሩ እንደውዬ ማለት ነው።
ከዛ time እሰራለሁ ያልሽው ማለት ነው የ compound ኡ manager?
ማናጀር አዎ። መጀመሪያ first time እዚህ compound ጋር ስመጣ የሆነ tattoo ያለበት ሰው አይቼ ነበረ ምናምን ስለ አዎ አለኝ። እሱ እኮ ሚስት አለው ወልዷል አለኝ። ባለትዳር ነው አለኝ። ከዛ okay never mind ብዬ ከዛ ጠየቀኝ ተመልሶ እንደዛ ብሎኝ ዘጋው ስልኩና ተመልሶ ደወለልኝ manager ኡ። Excuse me ያለኝና ስለው የደወልሽው ግን እሱን ፈልገሽው ነው አለኝ። አዎ ፈልጌው ነበረ ግን ያው ባለትዳር ከሆነ ምን ያደርግልኛል አልኩት። በጣም ነው የደነገጠው ሰውየው manager ኡ። Okay ብሎ ዘጋ። በማግስቱ ወደ መዳሜ ስራ ስመጣ አገኘና ጠራኝ። አገርሽ የት ነው ምናምን አለኝ። ኢትዮጵያ ስለው ኢትዮጵያ ኢትዮጵያ አዎ አልኩት። It's amazing ብሎ what happened ስለው you are more than 100 confidence woman ምናምን hard worker woman, I like you ምናምን አለኝ። Why አንተ አይደለም የፈለግኩት አባት አንተ ደግሞ
ይመስለኛል ድፍረትሽ አስገርሞት ነው ማለት ደውላ እኔ የ compound manager ባለ tattoo ሰውዬ አይቼ ነበር ማን ነው አለችኝ። Like ከዛ ለምንድን ባለትዳር ምናምን ብሎ ከነገረሽ በኋላ መልሶ ሲደውል ለምን ነበር የፈለግሽው ሲለሽ አይ በቃ ባለትዳር ከሆነማ ምን ያደርገኛል ስትይው like በቃ ድፍረትሽ አስደንግጦት ይመስለኛል።
አዎ amazing ሆነ በቃ ከዛ ሲያይኝ ይስቃል ሰውየው። ከዛ boyfriend የለሽም እንዴ ስለኝ ኧረ boyfriend የለኝም ምናምን አልኩት። ከዛ እዛ ሁለት ምሰራባት ለዚህ manager boyfriend የለኝም አልኩት። ለዛ ሁለቱ ደግሞ boyfriend አለኝ አልኳቸው። Match አያረግም totally። ከዛ የሆነ ጊዜ ፓርቲ የ compound የራሱ ፓርቲ አላቸው። ይሄ Halloween party ነበረ። ከዛ የ Halloween party አለና የዛኔ waiter መሆን ትቻለች፣ በጣም ፈጣን ስለሆነ አንቺ አለኝ። እዚህ በላንድ ማታ ሃሎዊን ሲሆን የማታው ምግብ ተዘጋጅቶ ብሉ ጠጡ ለማለት ብቻ 500 ሪያል ይከፈላል። ለእነሱ ማስተናገድ ብቻ ማለት ነው። ከዛ እዚህ እንዲህ ስራ አለ አለኝ። እንዲህ ስራ አለ አንቺ ግን ሳይሽ በጣም
እዚህ ዲያፋ እንደሚባለው ዲያፋ ስራ ሄደው በሰዓት 200 ድርሃም ይከፈላል። እዚህ
አላቅም ነበር። ከሰውየው እንደዛ ማናጀሩ እንደዛ አንቺ ብትሰሪው በጣም አሪፍ ነው፣ እንደውም ሰውን fun ይሆናል ምናምን። በቃ አነጋገርልኝ ሰውየው ስለው ቆይ ብሎ ደወለለት። እኔ ጋር ቆይቶ በጣም ቆንጆ ነች፣ በዛ ላይ በጣም ነው ፈጣን ነች እና ይሄን ስራ ይገባታል እና ብትሰጣት ምናምን አሉ ለሰውየው። ከዛ አይጋማ ይዛ ትምጣ እኔ ጋ office ላካት ምናምን አለው። Office ሄድኩኝ፣ አየኝ ሰውየው ሳወራ ምናምን አየኝና okay ችግር የለውም ብሎ ጻፈ። ተጠራሁኝ። ሀሊዮኑ ጋር ሄድኩኝ። እዛ ሰው ሲያስተናግድ ቾክሌት ምናምን ነው የምሰጫቸው የዛን ቀን ማለት ነው። እዛ እያስተናገድኩኝ ምናምን ከዛ የሆነ ሰው እዛ ሁለቱ መሰራላቸው እዛ አገኘኋቸው። Hi ምናምን አልኳቸው። Boyfriend የት አለ ዛሬም አይመጣም እንዲ አሉኝ። ከዛ አይ አይመጣም ምናምን አልኳቸው። ከዛ ማናጀሩ አጠገብ ያለው ቆሞ who's boyfriend ምናምን አላቸው። የሷን boyfriend ማናጀሩ አጠገብ ቆሞ ኧረ እሷ የላትም boyfriend እየፈለገች ነው ባለ tattoo ብላ እየፈለገች ነበረ ባለፈው። ከዛ ይህን ምንም አልመሰለኝም። It's okay አልኩት።
አይ I'm not interesting, I'm sorry guys አልኳቸው። Interest አይደለሁም፣ እኔ የምፈልገው tattoo ና ዘናጭ ሰውዬ ነው የምፈልገው አልኳቸው። ምንም አላፈርኩም። ዝንጥ ብዬ በቃ that's my interest አልኩት። ከዛ okay ምናምን አለኝ። ሁለቱም ችግር የለውም ምናምን አሉ እና ሁለቱም ተናደዋል። በውስጣቸው ሳያቸው react ኣቸው አይቻሉ ተናደዋል። ከዛ ምን አልኳቸው ከመውጣቴ በፊት if you want me to come to work, it's okay, if you not, I understand አልኳቸው። ገና ብዬ ገና
Confidence ሽን ነው የሚያሳየው ይሄ።
አዎ አልኳቸው። ከፈለጋችሁ መስራት እችላለሁ፣ ካልቻላችሁ ደግሞ መተው እችላለሁ አልኳቸው። አረ ችግር የለውም፣ ይሄና ስራና ይሄ አይገናኝም አሉኝ። ችግር የለውም መስራት ትችላለሽ ምናምን አሉኝ። ቀጠልኩኝ። ከ2 ሳምንት በኋላ የሆነ ሰው ደውሎ፣ አርብ ነበረ ጠዋት ትተኛለሁ። ብዙ ጊዜ አርብ ስራ የለኝም እና በጣም ስነሳ 20 missed call አገኘሁኝ ስልኬ ላይ። ሰው ማን ነው ብዬ እዛ WhatsApp ላይ ገባ። WhatsApp message ደግሞ እስከ አምስት አለ። ስገባ በጣም ስራ ዛሬ እፈልግሻለሁ ደውዪልኝ ምናምን ይላል WhatsApp ላይ።
የትኛው ሽማግሌው ዝርክርኩ?
አይደለም፣ ስልኩ አላውቀውም የተደወለልኝ እና የተጻፈ። ከዛ ወዲያው ተነስቼ ደወልኩኝ። Hello ስል የሆነ ተለቅ ያለ ሰው ድምፅ ነው፣ ጎርነን ያለ ነው። Hello ስል hello ስራ ፈልጌ ነበር ለዛሬ ሲል እና ፓርቲ አለና ቤት እንዲጸዳ ፈልጌ ነው ስለ አንተ ራስህ ማነህ መጀመሪያ ያልኩት። ስሙ ነገረኝ። የዚህ compound ነው፣ እነሱ ጋር ትሰሪያለሽ ምናምን እና ተደውሎ እኮ ዛሬ ነው አይባልም። መጀመሪያ book ታደርጋለህ፣ ከዛ confirm አድርጌ ነው የምመጣው እንጂ ዝም ብሎ የዛሬ ቤት አጽጂ እኮ አይባልም አልኩት። እና
ማናጀሩ ነው ቁጥርሽን የሰጠው?
No፣ አይደለም። እዛ ሁለት ወጣቶች ጋር መሰራላቸው ሰዎች ነው የሰጡት።
ግን በዚህ ሰውዬ ሁለት customer መጣልሽ ማለት ነው።
አዎ። ከዛ አልኩት አይ no፣ እኔ ነገ ጠዋት እመጣለሁ ቅዳሜ፣ ዛሬ ግን busy ነኝ፣ ስራ ላይ ነኝ፣ አልችልም አልኩት። Please አለኝ። አይ አልችልም ብዬ ተለቅም ያለ ነው የሆነ ዘገምተኛ ነገር ነው ብዬ ዘጋሁኝ። ጠዋት 9 ሰዓት ነው። Okay ጠዋት 9 ሰዓት ነኝ ብሎኝ ቅዳሜ መጣሁኝ። የቤቱ ቁጥሩ ነገረኝ። ከዛ ኮድ አውጣልኝ አልኩት። እዚህ compound ስትገቢ በኢጋማሽ ኮድ ይወጣልሻል። ኮድና ሳይተሽ ነው ወደ compound ኡ የምትገቢው። ዝም ብለሽ ኢጋማ ስላለሽም እንትን አይልም። ከዛ ኮድ አውጣልኝና ለነገ እገባለሁ compound። ኮድ ሰጠኝ በ WhatsApp። መጣሁኝ። ሳየው ተለቅ ያለ ሰውዬ ነው። እንዳቴ አጭር ነው፣ ቦርጫም ነው፣ የሆነ ክብ በይው ሰውዬው ክብ ነው። እና excuse me ምናምን ብዬ ገባሁ። ቤቱ አሳየኝ እና ብቻህን ነህ ምናምን ወይ ሚስት አለህ ልጅህ ምናምን ስለው አይ ብቻዬን ነኝ አለኝ። ቤቱ አሳየኝ። ከዛ ቁሜ ያየሁት ሰውየው ሊሄድ ነው ቁጭ ሊል ነው ብዬ ከዛ ቁጭ ሊል ነው። Excuse me ያልኩት፣ እዚህ ቁጭ ልትል ነው ወይ ልትሄድ ነው አልኩት። አይ ቁጭ ልል ነው አለኝ። እንደ እዚህ first time ነው እኔ ከወጣቶች ሁለቱ ጋር ምሰራው ቁልፍ ተሰጥቶኝ ሰርቼ ወጥቼ ቁልፍ ደግሞ እዛ security ዎች ጋር አስቀምጬ ነው የሚሄደው እንጂ ወንድ እያለ ቤት እኔ አልሰራም አልኩት። ወይ weekend ላይ week ላይ ልምጣለህ ወይ ሰኞ ማክሰኞ ልምጣና ሰርቼ እወጣለሁ። አንተ እያለህ ግን ማጽዳት አልችልም አልኩት። It's okay grocery እሄዳለሁ፣ ሉሉ ጋር ግሮሰሪ አድርጌ ይሄ እመጣለሁ ችግር የለውም ብሎ ሰውየው ለቆ ሄደ ማለት ነው ቤቱ። ከዛ አጽድቼ ጨርሼ ደወልኩለት፣ ጨርሻለሁ ብሎ መጣ። ከዛ let's talk like 5-10 minutes ምናምን we can talk each other ምናምን አለ። Okay ብዬ አወራሁት። ሶስት ልጆች አሉ አግብቼ የፈታሁ ነኝ ምናምን ይለኛል ሰውየው። እኔ ምን ያደርግልኛል ይሄ ሁሉ ዝባክ ዝንኬ ብዬ እሺ አልኩት። ለስማ ብዬ እሺ ምናምን ቤትሽ ላድረስሽ አለኝ። አረ ታክሲ አለኝ አልኩት። ታክሲ አለኝ ዝም ብለህ ብሬ ስጠኝና ከዛ price ኡ አላወራንም በስልክ ስለነበረ ከዛ የ price ኡ ግን ነግረኸዋል ምናምን ስለው ችግር የለውም ብሎ 500 ሪያል ሰጠኝ። አረ እኔ 250 ነው የምፈልገው፣ 500 የሰራሁበት ወይ የ2 ቀን ነው የምትሰጠኝ ቀድመህ አልኩት። ከዛ የ2 ቀን ይሁን እሺ አለኝ ሰውየው። Okay ብዬ ወጣኝ። በሚቀጥለው ደግሞ እንደዛ። ከዛ week ላይ አድርግልኝ ስለው አይ week ላይ አልችልም ቤቴ ትቼ ግን እንደዚህ ቀዳሜ ቀዳሜ ከመጣች ጠዋት ነው እንጂ ቁልፍ አልሰጥም አለ ሰውየው። Okay ችግር የለውም።
እሱም ሰው አያምንም፣ ቁልፍ አልሰጥም፣ ቅዳሜ ቀን ባለሁበት ነው መምጣት ያለብሽ ነው።
አዎ አለ። ከዛ by the way አያምንም ሲጀምር ራሱ ለቆ ሲሄድ ቤቱን ቆልፎት ነው ከውጭ ሄደው። ይሄ መውጣት ራሴን አልችልም
ነው።
ሲጀምር እንደዛ ናቸው። ቶሎ ብለው ሰው አያምኑም። እና ከዛ ቆልፎት ሄደ። ስደውል ጨርሻለሁ። መጥቶ ቤቱ ከፍቶ ብር የሰጠኝ ሄድኩት።
አንቺስ ቆይ አንተ ባለህበት አላጸዳም ለምን አልሽው? ቆይ full time ብትሆኝ እሱ ባለበት የምታጸጂው part time ሲሆን ለምንድን ነው አንተ
ወንድ ላጤ ብቻችን ነዋ። ምን መሰለሽ ሳኡዲ ላይ ወንዶች ሴት አያገኙም፣ እንደፈለጉ ሴት አያገኙም። እዚህ ሀገር እንደ ባህሬን ምናምን አይደለም እና ምን እንደሚደርስብሽ አታውቂም። አንዳንዴ ከሰው ጭንቅላት ይወጣሉ እና ያስፈራል። ወንድ ላይ ቁጭ አድርገሽ ልትሰሪ ይከብዳል።
ለዛ ነው ወንድ እያለ ቤት አልሰራም። ሚስት ካለችው ልጅ ካለው ችግር የለውም። ግን እዚህ የሴት ችግር አለ።
ወንደላጤ ብቻ ግን አንተ ቤት ውስጥ ሆነ ካላጸዳም ውጣልኝ እና አጽድቼ ሰርቼ ስጨርስ እመለሳለሁ።
ስጨርስ ነው የምላቸው። አሁን እንደዛ ማለት ብዙ ጊዜ ይፈራለሁ ወንዶች ብቻ እና ከዛ አክስም accept አድርጎታል። ችግር የለውም ትመጪና እኔ እወጣለሁ፣ ጓደኞቼ ግቢ ትመጣ እሄዳለሁ። ስጨርሽ ደውዪልኝ መጥቴ ብሬን ሰጥሽ ትሄጃለሽ ብሎኛል። ተስማምተናል በዚህ ከሱ ጋር okay አልኩ። ሁለቴ ሶስቴ ስሰራ የሆነ አንድ ጊዜ የጓደኞቹ ጋር ሰርቼ ስወጣ ታክሲ በጣም ቆየብኝ፣ በጣም ቆየ። ከዛ ይሄ ሰውዬ ከስራ እየመጣ ቆም ያለው ውጭ ላይ፣ ከዛ ፀሐይ ነው እኔ ላድረስ ይሻል ያረን አልፈልግም ምናምን ብዬ ሳየው እኔ እንደ ሻንጣም ይዞ ትልቅ ሻንጣ ይዘዋል እና የሆነ ሌላ ዓለም ያለ ሰውዬ ነው። በዚህ አይነት ሰው ግን አለ እዚህ ሀገር ማለት በጣም ገረመኝ። እንደሱ አይነት ሰው አይቻልቅም ቢሆን።
ሻንጣ ይዟል። የድሮ ሰው ነገር ነው style ኡ።
አዎ style የድሮ ነገር ነው። ከዛ የያዛቸው እቃው ደግሞ ውድ ውድ እቃ ነው ያለው እና ራሱ chain ኡ ራሱ ይሄ chain ኡ እንደዚህ ራፐሮች የሚያደርጉ chain ወርቅ ነው ይሄ።
Chain ወፍራም chain ያደርጋል እዚህ ላይ።
Chain አለው እና white gold ነው ይሄ ዳር fake ራሱ አይደለም። ይሄ white gold ነው ይታወቃል። እና ሳየው ውድ ውድ እቃ አለው ግን ያደረገው ጫሞ brand ነው ምን ግን የሆነ ዝርክርክ ያለ ነው። ምንድን ነው አሁን ብር
አያምርበትም ወይ? By the way ውድ ባደረገ አይደለም፣ እርካሽ Stylish ከሆንሽ፣ ሰውነትሽ ቅርጽ የሚያምር ከሆነ፣ ነቃ ያልሽ ከሆንሽ እርካሽ ነገር እንኳን አድርገሽ ታምሪያለሽ።
አያምርበትም።
እና
አሁን ለዛ እኮ ነው የምልሽ ውድ ነገር አድርጎ አያምርበትም። የሆነ እንትን ነው። ለዛ ነው ውድ ነገር አድርገሽ ካላምረብሽ ችግር ነው ብዬ ነው። ከዛ ወደ ላይ እየወጣ ከመኪናው ፓርክ አድርገሽ በእግርሽ ደረጃ አለው ስትወጪ ደረጃ አንድ በአንድ ነው የሚወጣው። እንደዚህ በቃ ታተነው በአማርኛ ያለቀው አንድ በአንድ ነው step የሚወጣው። ወይ ይሄን ሰውዬ ዝግም እያለ ወይ በሌላ ቀን ጠራኝና ለምን ምሳ አልጋብዝሽም ምናምን አለኝ። ከዛ okay የት ልትጋብዘኝ ነው ግን አልኩት። Okay የፈለግሽው ቤት አለኝ። በቃ Texas Road steak ጋብዘኝ አልኩት። ደነገጠ። እና ቤቱ ሁሌ ስለሚሄድ አውቀዋለሁ። በጣም ናፍቆኝ ነበር steak እና Steak Road በቃ ጋብዘኝ ምናምን ብዬ አላውቀውም።
የድሮ ያስለመደሽ ነው ነጩ።
አዎ ከዛ ቤቱ አላውቀውም አለኝ። ከዛ የሆነ steak house ግን አላውቅም አለኝ። Steak house እና Texas Road steak ይለያያል። ሁለት ለየብቻ ናቸው እና እኔ ያሳይሃለሁ ብዬ አብሬን ሄደን ከዛ ሙዚቃ የሚከፍተው የድሮ የ country music ነው የሚከፍተው መኪና ላይ። ኧረ በኢየሱስ ክርስቶስ ብዬ።
የድሮ የ country oldies ነው እሱ።
አዎ ከዛ አልኩት አየኝና ጨነቆ ነው የፈለግሽው ክፈች ያለኝ። Okay ብዬ አማርኛ ሙዚቃ ከፈትኩለት። እዛ ምንድን ነው የሚሉት አለኝ። አላውቅም ዝም ብለህ ሳቅ ብዬ የአማርኛ ሙዚቃው ከፍቼ በስልኬን ብልቱዝ ሂደን ልክ ሬስቶራንቱ እንደገባን ቁጭ ምናምን እንዳለን እንትኖቹ ያውቁኛል አስተናጋጆቹ hey ምናምን ምናምን ብለን long time we no see you ምናምን ብለው አልኳቸው የት ትመጫለሽ እንደዚህ ምናምን አለኝ። አይ ድሮ እመጣ ነበር አዎ ምናምን አልኩት። አወራኝ። ከዛ ልደትሽ መቼ ነው next ልደትሽ መቼ ነው ምናምን አሉኝ አስተናጋጆቹ። ከዛ በቅርቡ ምናምን አልኳቸው። ልደትሽ እዚህ ነው የምታከብሪው አለኝ። አዎ አልኩኝ። ነጭ ነበረኝ ድሮ በእናትህ እዚህ ነበር ልደት ያከበረልኝ ትተው በጥሩ ጊዜ ብዬ በውስጤን እዛ ክብረሉኝ ነበር።
እሱ ግን like ነጭ boyfriend ነበረኝ እሱ ነበር እዚህ ቤት የሚያመጣኝ ምናምን አላልሽም። Just
አላልኩ በውስጤ ነው እንጂ በውስጤ አይ ነጭ ጓደኛ ነበር እዚህ ነበር ልደት ያከበረልኝ በትልቁ surprise ያደርገኝ እዛ ነበረ ሳላቅ ማለት ነው። እንብላ እራት ብሎ ወስዶኝ happy birthday ብሎ አስተናጋጆቹ ምናምን እዛ አክብሮልኝ ነበረ እና አይረሱኝም እነሱ ብዙ ጊዜ እዛ ስለምንሄድ እና በውስጤ አሰብኩት። ዝም ብዬ በልቼ ወደ ቤቴ ሄድኩ። የዛን ቀንም አወራኝ። ሶስት ልጆች አሉኝ ፈትቻለሁ ምናምን የሆነ ብቸኝነት ያስጠላው ነገር ነው። የሆነ ሰው ይፈልጋል፣ የሚያወራው ሰው ነገር ይፈልጋል። እና እኔ የምፈልገው በቃ ጓደኛ እፈልጋለሁ፣ የሚያወራኝ ሰው እፈልጋለሁ። ብቸኝነት ምናምን። ከዛ አዲስ ነህ እዚህ ሀገር ስለው ጭራሽ 3 አመቱ ነው። ከዛ ጓደኛ ከየለህም ስለው የለኝም አለኝ። ምንም ሰው የለህም የለኝም አለ።
በቃ ግን ሰው የለውም። በስራ ተመድቦ መጥቶ ነው እዛ።
አዎ በስራ እዚህ መጥቶ ነው እና ዱባይ ነበርኩኝ እዚህ መጣሁኝ። 3 አመቴ ነው ግን ጓደኛ የለኝም ምናምን አለ። የሆነ ዘገምተኛ ነገር ነው by the way ማለት ጓደኛ ብታረጊውም ነቃ እያለ አይደለም፣ ቀስ እያልሽ እያስረዳሽ ችግር ነው።
በሩጫ ዘመን እናቴ በተወደደ ኑሮ ዘገምተኛ ሰው ማሰልጠን አይ ከባድ ነው። ዘመኑ ከዘመኑ ጋር አብሮ መሮጥ ነው እንጂ።
አዎ ከዛ እሺ ብዬ ከዛ በቃ ይደውል ላይ ስልክ ያወራኛል ምናምን ምናምን።
በቃ እንትን ሆነ። ከዛ ሳላስበው የራሱ አወራዋለሁ፣ ያሳዝነኛል በጣም ሳየው በቃ ራሱ ልሰራ መጥቼ ምግብ ይዞልኝ ይመጣል ምናምን ምናምን፣ በቃ ሰው ሲያሳዝን ይሄ ሰውዬ ግን ምናምን አልኩ። እያዘንኩ መጣሁ። ሁሉ ሳላስበው እያዘንኩለት አዎ፣ እያዘንኩለት መጣሁና ከዛ የሆነ ጊዜ ምን አልኩት፣ ለምን ጅም አትጀምርም አልኩት።
ነው የሚጀምረው። እሺ።
የሆነ ሁሌ ሰው ያውራኝ ከመሆን አንተ በራስህ የሆነ ነገር ለራስህ ለምን አታደርግም? Favor አድርግ ለራስህ ካልኩት፣ አንተ ሰውነትህ ትወደዋለህ አልኩት። አልወደውም አለኝ። በጣም ነው የምሰቀቀው ስራ ሲሄድ ምናምን። ከዛ ምንድን ነው የምትበላው እለዋለሁ። በርገር፣ ፒዛ፣ junk food እንዳለ ነው የሚበላው በዚህ ሰው።
ማን ያብስልለት? ማን ያብስልለት ታዲያ? ሲያሳዝን።
ከዛ እና junk food ተውና አልኩት። ይሄ company አለ አይደል diet ላይ ያለ ታመጫለሽ።
አለ company በወር ከፍለሻቸው ምሳሽን እራትሽን ያመጡልሽ።
አዎ፣ ከዛ እሱ ነገርኩት። መዳሜ እንደዛ ነበራት። እቺ ዶክተርዋ 7 አመት 8 አመት የሰራሁላት እንደዛ ነበረ የሚበሉት። ጠዋት እሱ ይመጣል፣ ምሳ፣ ቁርስ፣ ምሳ፣ እራት በዛ ነው የሚበሉት።
አንቺ አታበስይም ነበር ማለት ነው? 8 አመት ስትሰሪ እዛ ቤት?
እኔ አብሽ ያላቅም። ለምንድን ነው የማበስለው? አላበስልም ነበር።
አንቺ ማጽዳት ብቻ ነው?
አጸዳለሁ፣ ለልጆችና ለራሴ አበስላለሁ። በቃ።
እና ልብስ ታጥቢያለሽ፣ ተኩሻለሽ?
ልብስ አጥባለሁ እንጂ የሰውየው ውጭ ነው የሚተኮሰው።
Okay። እና ለአንቺና ለልጆቹ ብቻ ነበር የምታበሲው? 8 አመት ሙሉ ከውጭ እየበሉ ብራቸው አያልቅም እንዴ እነዚህ?
አዎ፣ እኔ አልሰራም። እሷም ዶክተር ነች፣ እሱም healthy ለመሆን ይፈልጋል። የውጭ ነው የሚበሉት፣ ግን ለእኔና ለልጆች በራሴ ሰርቼ ነው የምንበላው። ልብስም ራሱ የሰውየው የስራ ልብሱ ምናምን ውጭ ነው laundry የሚወሰደው። እኔ አልተኩስም፣ አላጥብም። ዝም ብሎ ብጃማው፣ ካልሲው፣ ፓንቲው ምናምን ካልሆነ በስተቀር የውጭ እንትን ነው የሰውየው ማለት ነው። እና ከዛ ለዚህ ሰውዬ እንደዛ አልኩት፣ እንደዚህ ያለም diet አትበላም ምግብ ምናምን ጅም የምትጀምር ምናምን አልኩት። ከዛ አብረሽ ከኔ ጋር ትሄጃለሽ ወይ አለኝ። ግን ችግር የለውም አብሬ እሄዳለሁ። ስራ በሌለኝ ሰዓት special አርብና ቀዳሜ ከሆነ እሄዳለሁ፣ ሌላ ቀን ግን busy ነኝ ምናምን አልኩት። ከዛ at least አርብና ቀዳሜ ልሞክር፣ አብረን ከአንቺ ጋር እንሄድና ከዛ ቀስ እያልኩ ለምደዋለሁ አለኝ። Okay ብዬ አርብና ጠዋት pick ያደርገኛል። ከእሱ ጋር ጅም እንሄዳለን። 2 ሰዓት 1 ሰዓት እንቆያለን። ከዛ ተመልሰን እሱ ቤት እንመጣለን። ትንሽ አውርቼ ወደ ቤት እሄዳለሁ ምናምን። ከዛ ሰውዬ እናትዬ ይሄ ዘገምተኛ የነበረ ሰውዬ በአንዴ ነቃ አለ።
እና ጂም ገባ።
ከዛ የሆነ confidence ኡ እየመጣ ይከሽ እያፈረ ነበረ down የሚሆነው የነበረው፣ ዘገምተኛ አይደለም አልኩኝ። ከዛ በኋላ ጅም ስንሄድ ይሄ diet ኡ ሲጀምር ይሄ ኮካ ደግሞ በጣም ነው የሚወደው። እዛ ይሄ ራሱ ሶዳ መተው አለብህ አልኩት፣ ጥሩ አይደለም ምናምን ብዬ። ከዛ ራሱ ቶሎ lose ማድረግ ጀመረ። ከዛ ራሱ protect ማድረግ ጀመረ። Lose ለማድረግ ምን ልጠቀም ምናምን እያለ እዛ ፋርማሲ ሂዶ ያናግራል ምናምን ምናምን። ከዛ 2 ሳምንት ምናምን 10 ኪሎ ቀነሰ ሰውየው ማለት ነው። ከደነገጥኩኝ፣ እንዴ ሰውየው ቀነሰ እንዴ? ከዛ ራሱ ፊትህ ራሱ ይሄ facial ተሰራ ወይ ደግሞ የፊት product ፋርማሲ ሄደህ ንገራቸው ምን መጠቀም እንዳለብህ። ማለት ብር አለው፣ ገብቶሻል? ብር አለው። ስለዚህ ለምን ብሩ አይጠቀምበትም? ምን ብሎ ቁጭ ብሎ ቤት እየተኛ junk food ይበላል? ነገር lifestyle ህ መቀየር አለብህ አልኩት። Okay አለ። ከዛ እየተቀየረ እየተቀየረ መጣ። ከዛ የሆነ February መጣና የፍቅረኞች ቀን ነበረ። ከዛ የፍቅረኞች ቤት ደወለልኝ። የት ነሽ ምናምን ስለኝ የቤት
ቀን እኮ ነው Valentine የተወለድኩት።
Valentine። ከዛ ደወለልኝ፣ የት ነሽ ስለኝ የቤት ነኝ ምናምን አልኩት። ማታ ነው ወደ 8 ሰዓት አካባቢ። ከዛ እታች ነኝ ምናምን አለኝ። እና ምን ላድርግ ምን መሽቷል እኮ ምናምን ስለው ነይ በቃ just 1 ደቂቃ ነው ምናምን አለኝ። እኔ ስጀምር Valentine መሆኑን ረስቼዋለሁ። Already ፍቅረኛ የለኝም ስለ እሱ ማስበት ስራም busy ነኝ። በቃ ስለ ፍቅረኛ total ትቼዋለሁ። እሱ ወርድ እንዳለ ቀይ አበባ ነው፣ የሆነ basket ሙሉ ስጦታ ነው። ከዛ አልኩት እኔ እኮ ፍቅረኛ አይደለሁም አልኩት። ይሄ እኮ ለፍቅረኛ የሚሰጥ ነው።
ሞራሉን ነካሹ በማዬ ሞት።
እንዴ ፍቅረኛ አይደለሁማ፣ ይሄን የሚሰጥ ለፍቅረኛ እኮ ነው። አይከብድም?
በቃ እሱ ፍቅረኛ የሆንሽ መሰለዋ። ሰውነቱን እንዲያስተካክል ጂም ግባ ስትዩ፣ diet አርግ ስትዩ፣ ይሄን አርግ ይሄን አርግ፣ ፍቅረኛ ናት እንዲህ የምታዘው እንዲህ ስታረጊ ሰውየው ተስፋ ሰጠሹ። በቃ ፍቅረኛ ናት አለ። ለምን ፍቅረኛ ባትሆን ስለ ሰውነት ምን አገባት? ሰውነት
እኔም አሳዝኖኝ አሳዝኖኝ ነዋ። ብቻዬን ነኝ እኔ ከሚጨነቅ የሆነ ነገር ለራሱ push የሚያደርገው busy የሚያደርገው ነገር ነው የነገርኩት እንጂ እኔ ፍቅረኛ እኮ አይደለም። እኮ ፍቅረኛ አይደለሁም ካልኩት በቃ at least ለእኔ ያደረግሽልኝ ነገሮች አሁን confidence ኤን ተመልሷል እንደ ድሮ ሰው ለእኔ ይሄ ትልቅ ነገር ነው፣ ከፍቅረኛም ይበልጣል። ስለዚህ ለእኔ ላደረግሽልኝ ነገር ደስ ብሎኝ ይሄ ላድርግልሽ ስለፈለግኩ ነው እንጂ ፍቅረኛ መሆኔ አይደለም። ብትሆኝ በጣም ደስ ይለኛል አለኝ። ካልሆነ ግን ይሄ ራሱ friendly በጣም ደስተኛ ነኝ አለኝ። ግን ይሄን ግን
አመስጋኝ ነው። አመስግኑ ይጨመርላችኋል
አለኝ። ከዛ እሺ ምናምን
ጓደኝነቷን ሲያመሰግን ፍቅረኛ ትሆንለታለች።
ከዛ okay ብዬ ቤቴ ስገባለሽ ስልኬ ላይ 7 Pro Max ነበረ፣ iPhone ማለት ነው። የእሱም ነጭ ይገዛልኝ፣ ጥቁር ምንም አላደረገልኝም by the way። ከዛ ቤቴ ገባሁልሽ።
ምንም አልገዛልሽም?
ጥሩ iPhone፣ ያኔ iPhone ግዢ ብሎኝ ነበረ። ከዛ ብሩ ይበልጣል አልኩኝ። ብሩ አገር ቤት ላኩ። By the way ብር በጣም ነው የምወደው እና አገር ቤት ብሩ መላክ ይሻላል፣ ስልክ አስሬ መቀየር አልፈልግም ብዬ ብሩ ተቀብዬ አገር ቤት ልክ ያለው የጥቁሩን።
Okay። ስለዚህ still የነጩን ስልክ ነበር ያልሽው፣ ነጩ የገዛልሽን ስልክ።
ይገዛልኝ። አዎ፣ 7 Pro Max ነበረ። ከዛ ይሄ ቤቴ ሂጄ የሰጠኝ ሳየው iPhone 11 መጥቶ ነበረ ያኔ አዲስ ማለት ነው። iPhone 11 ነው። ሽቶ Chanel ሽቶ፣ Dior makeup፣ ይሄ chapstick ምናምን ከ Sephora ምናምን፣ flower ምናምን፣ በቃ chocolate teddy bear አሻንጉሊት።
ይህን ሁሉ ነገር ገዝቶ መጣልሽ?
ይሄን ሁሉ basket ላይ ነው፣ basket ላይ ነበር የሰጠኝ። ብዙ እንደሆነ አይቼዋለሁ። እኔ ራሱ ምን እንደሆነ ግን
Basket ታሳሽጎ።
ታሽጎ፣ አዎ፣ በ basket ላይ ነው የሰጠኝ እና አበባ ነገር ነው የመሰለኝ። ውስጡም እንዳለ አላየሁማ። Basket ላይ ተሸፍኖ ውስጥ ስለነበረ እቃዎች።
ከዛ ክፍል ቤትሽ ከገባሽ በኋላ ኢጃዛ ቤት ነበርሽ?
ኢጃዛ ቤት አለ።
እሺ፣ ቤትሽ ከገባሽ በኋላ ስትከፍቺው ይሄ ሁሉ ነገር እንዳለ ያወቅሽው እንጂ መጀመሪያ አበባ መስሎሽ ነበር basket።
አዎ፣ ሁለት አበባ ነበር የመሰለኝ። Basket የሆነ ነገር basket ይዘዋል ወይ ልብስ ነው የሚሆነው የሆነ ነገር ብዬ ነው ያሰብኩት። እንደዚህ ስልክ ምናምን ትላልቅ ነገር አልመሰለኝም። ራሱ AirPod ም አለው፣ የ iPhone 11 ኑ AirPod ኡም አለው። ይሄ ሁሉ አንድ basket። ከዛ ደነገጥኩኝ። ዋልኩኝና ደወልኩለት፣ አመሰግናለሁ ምናምን አልኩት። አይ okay ምናምን አለኝ። እዛ ከኔ ጋር roommate አለች፣ ደነገጠች። ፍቅረኛ ይዘሽ ነው እንዲ አለችኝ። አሪያ እንዳልያዝኩም አልኳት። የባለፈው ይሄ ጅሉ ሰውዬ ይሄ ወፍራሙ ምናምን አልኳት፣ ለሰው ማለት ነው። ከዛ አንቺ ተይ ይህን ሁሉ አድርጎልሽ ትሰድቢዋለሽ አለችኝ። አይ እውነትሽ እኮ ነው፣ እውነትሽ ነው። ለካ እየሰደብኩት ነው እንዴ እንዴ፣ ግን እኮ ወፍራም ነው አልኳት። ዝሮ ዝሮ መስደብ ነው ያው thank you ብለሽ ትሳደቢያለሽ ከኋላ አለችኝ። Okay ምናምን ብዬ ልጅቷ ለካ ተናዳለች። እች roommate ላይ ተናዳለች።
ቀንታ ነዋ።
አዎ፣ ከዛ እኔ አላወቅኩም።
ከዛ ብዙ ሴቶች ቀንተዋል። Normal ነው። ሴቶች ይቀናሉ። ስጦታ
አዎ፣ ከዛ አየችና ምናምን የ flower ወደ ውሃ እናድርገው ምናምን ብላ ቸኮሌቱ አብረን በናል። መቼም ሽቶ አልሰጣት፣ Chanel እና Dior ነው፣ እንዴት ልስጣት? ውድ እኮ ነው። እንዴት ልስጣት ብዬ class ያስቀምጬ ምናምን በማግስቱ ስራ ሄጄ ከስራ ስመጣ ልጅቷ ኩርፋለች፣ የለችም እኔ ጋ። Hi ምናምን ስላት ቁጭ ብላ አኩርፋ ምን ሆነሽ ነው ስላት፣ አይ በቃ እኔ አስሬ ወንድ ቤት እያመላለስ ስጦታ የሚሰጥሸው ስለበዛ ቤቴ እንደዚህ አይነት አልፈልግም፣ ሰው ቤትሽ ፈልግ ያለች።
ለአንቺ ብታካፊያት እኮ አሁን ለምሳሌ ወይ Dior ኡን ወይ Chanel ኡን ሽቶ ብትሰጫት ኖሮ እኮ እንደዚህ አትልም ነበር።
ከዛ ደነገጡ። የመች ወንድ መጥቶ ያውቃል? እዚህ ቤት እኮ አንድ ነው የመጣው፣ እሱም ትናንትና ነው። ማን ወንድ መጥቶ በፊት በእኔ ሰውን by the way እሷ በየአርብና ቀዳሚው 10 ይሆን ሀበሻ ወንድ ነው እኛ ቤት የሚመጣው ለእሷ ሲሉ ማለት ነው።
እኔ አንድ ምንም ስለማይሰጥ ነዋ። የአንቺ ደግሞ ነጭ አንድ ሆኖ የሁሉ ነገር ሲያመጣ ቀናች።
ከዛ እኔ ያልኳት እኔ እኮ ማንም ሰው መጥቶብኝ ያውቃል። በየ weekend ኡ የአንቺ ናቸው ጓደኞችሽ እዚህ የሚመጡ፣ ሴቷም ወንዱ አንቺ ጋር ነው የሚመጣው። እኔ class የተዘግቼ ነው ቁጭ ምለው። አይ አይደለም፣ እኔ ብሱ ብቻ አይደለም፣ እኔ የኔ እንግዶች ሲመጡ hi ብለሽ class ዘግተሽ ነው የምታወሪው ስልክ እና ከኔ ጋር ጓደኞቼ ሁሌ ለምንድን ነው ሰው ንቃት አለባት ይሉኛል አለች። ስሚኝ እናት፣ የእኔ ከሀበሻ ጋር ቁጭ ብዬ እዚህ ጋር አላወራም። እናትዬ ጫማን ለካካ እኔ ከሀበሻ ጋር ቁጭ ብዬ አላወራም። እኔ ቁም ነገር የላቸው ስራቸው፣ ንግግራቸው እኔ አይጥመኝም። እዚህ ሀገር ከመጣው ግሬ እኔ ሳውዲ እስከደረሰ ድረስ እኔ ሀበሻ ወንድ ጋር አውርቼ አላውቅም። አንቺ ቤት እዚህ ቤት ነው ማውራትም የጀመርኩት። አንድ ሁለት አየኋቸው፣ ንግግራቸው ደስ አይልም፣ respect የላቸውም። የሚያወሩት የሚያደርጉት ነገር እኔ አይመቸኝም። እኔ ከእነሱ ጋር ከምጣላ ክላሴ ዘግቼ ቁጭ ማለት መረጥኩኝ አልኳት። ስለዚህ እኔ ዝምታዬን መርጫለሁ። እኔ ከእነሱ ጋር አሁንም ማውራት አልፈልግም። ይሄ የራሴ ምርጫ ነው። አንቺ ምርጫሽ ነው አርጊው፣ እኔ አታርጊ አልልሽም አልኳት። ግን ደግሞ ባይበዛም ጥሩ ነው፣ ፖሊስ ቢመጣ ጥሩ አይደለም አልኳት። እሷም ኢቃማ አላት፣ እኔም ኢቃማ አለኝ። ቢሆንም ግን አይፈቀድም። ገብቶሻል? ፖሊስ ቢመጣ ለሁላችን ነው ምናምን አልኳት።
አይፈቀድም።
አይፈቀድም ግን ለሁላት generally ግን ጥሩ አይደለም፣ risk አለው። ባታበዢው ጥሩ ነው ለሁላችንም ምናምን ምናምን። አይ እኔ ከሀበሻ ከፈረንጅ መጫወቻ ከመሆን የራሴ ሀበሻ ይሻለኛል አለችኝ። አርጊው ከተሻለ አርጊው፣ እኔ አረጊ አታርጊ።
ሌላ ዜጋ ያገባ ወይ ሌላ ዜጋ የጠበሰ ሳይሆን መጫወቻ ነው የሚመስላቸው ሀበሻ ነው።
ከዛ እኔ መጫወቻ የፈረንጅ መጫወቻ አልሆነም አለችኝ። ስም ያልኳት እኔ ሀበሻ መጫወቻ መሆን ራሴን ፈቅጃለሁ። አንቺ እኔ የፈረንጅ አንቺ የሀበሻ፣ ስለዚህ አንቺን በራሴ ሂጂ እኔም በራሴ ልሂድ። ሰው እኮ በራሱ በምርጫው ነው የሚሄደው። እኔ አንተ ሂጂ አላልኩሽም።
ምናምን አልኳት። አንድ ሁለት አንድ ሁለት ተባብለን አኮረፈች ምናምን። ከዛ ቤቱ እንድትለቂ ይፈልጋሉ አለችኝ። ስሚ እናቴ፣ ቤቱ መልቀቅ እችላለሁ፣ ችግር የለብኝም። ግን የዚህ ወር በ3 ወር ነበረ የምንከፍለው እና እሷ ቤት ስራ ለቃ ነበር፣ እኔ ነበር cover ያደረኩት። ስሚ አልኳት፣ ቤቴ ቤቴ የከፈልኩበት እኔ ነኝ አልኳት። ከዛ በኋላ ስታበዛው ማለት ነው፣ አታብዢው አታብዢው ማለት አትለፊ፣ ደንበርን አትለፊ። እኔ ብሩ የከፈልኩበት ቤት እኔ ነኝ። ብሬ ትሰጭኝና እኔ ለቀ ወጥቻለሁ። ቤት እኮ አይጠፋም እዚህ ሀገር አልኳት። እኔ ባለ ኢቃማ ነኝ፣ ወጥቼ መከራየት እችላለሁ በስሚ አልኳት። ከዛ ትዝ አላትና ኦ ይቅርታ ምን መሰለህ ሳሮን ምናምን ማለት ጀመረች። ብሩ ስጭኝ ስላት ማለት ነው። ከዛ አሁን ወደኋላ አትበይ፣ እኔ ሰው የተናገረኝን አልረሳም። እኔ ራሱ ብር ከፍዬ ራሱ የቀለብም ራሱ 2 ወር የከፈልኩት እኔ ነኝ። ግን ስላልነበረች ስራ እኔ ስጭኝ አላልኩሽም። ስለዚህ ደንበርሽ ግን አትለፊ፣ ቤቱ በአንቺ ስም ስለሆነ ነው እንጂ ብር ከፍዬ ነው የምኖረው እዚህ ቤት በነፃ አልኖርኩበትም አልኳት። እዛ okay ምናምን አለች። ከዛ በሶስተኛ አራተኛ ቀን ሁለት ሳኡዲዎች መጡ ቤትና እኔን መጠየቅ ጀመሩ። ስራሽ ምንድን ነው? ኢቃማሽ የት ሀገር ነው? ከፊልሽ የት ነው አሉኝ። መጡ ብያ በአረብኛ አወሩኝ እና እኔ አረብኛ እኔ አልገባኝም፣ ምን እንደሚያወሩ ግራ ገባኝ አልኳት። አይ ማለት ኢቃማሽ ከፊልሽ የት ነው? የከፊልሽ ቁጥር ምን አገባቸው? ምን ይመለከታቸዋል? ፖሊሶች ናቸው። ፖሊሶች ከሆነ የፖሊስ ደንብ አድርገው ይምጣ። ይሄ ታዲያ ይሄ ነጭ አድርገው መጥተው ፖሊስ ኛለች እንዴ? ወረቀታቸው የት አለ ፖሊስ መሆናቸው አልኳት። ዝም ብሎ እኮ የከፊል ቁጥር አይሰጥም አልኳት። ከፈለጉ ፖሊስ ጣቢያ ይውሰዱኝ አልኳት። ከዛ ከፊል መደወል ይችላሉ። ከዛ ኢቃማዬን አይተው ዝም ብሎ ግን የከፊል ቁጥር አይሰጥም አልኳት። ከዛ በአረብኛም እንዳላቸው አላውቅም። ከነይ ውረጂ ምናምን አሉኝ። መውረድ እችላለሁ። ውረጅ እያለች ነው። የት ልውረድ? ከዛ ልክ አክስቴ ጋር ደወልኩላት። ከዛ ማናቸው ስጭኝ ስልኩ ስትል በአረብኛ አወሩ። ከዛ አክስቴም ከዛ ቤት ቶሎ በይ ውጭ አለችኝ። ምን ነው ስላት ፖሊሶች አይደለም ተጣልተሽ ነው እንዴ ከልጅቷ ጋር ስትለኝ ተጣልተን ሳይሆን ውጭ አለችኝ። ብሬ ስጭኝ አልኳት። አይ በቃ ፖሊሶች አይደለም እሷ ነች ጥሩ ልጅ አይደለችም ብላ ጠቆማሽ ነው አለችኝ። ግን ፖሊሶች አይደለም ዝም ብሎ ሊያስፈራሩሽ ነው እንጂ ፖሊሶች አይደለችም። ለእሷ እንደዛ አሏት፣ አክስቴ እንደዛ አሏት። እኔ አረብኛ ስለማልችል ነው። ከዛ ችግር የለውም ምናምን። ከዛ አክስቴ ነገረቻቸው። ማለት የኔ ከፊል ራሱ የፖሊሶች አዛዥ ነው የኔ ከፊል ማለት ነው። ከዛ አክስቴም ነገረቻቸው፣ እናንተ ፖሊስ ከሆናችሁ ከፊልዋ ፖሊስ ነው፣ የፖሊሶች አዛዥ ነው። ስለዚህ ከእሷ ሳትሆኑ የምትነጋገረው ከሱ ነው አለቻቸው፣ አክስቴም ማለት ነው። እንደዛ ስትል ይቅርታ ይቅርታ ብለው ሄዱ ማለት ነው ይሄ ሳውዲዎቹ። ከዛ አክስቴ ቶሎ ብለሽ ልቀቂ ምናምን አለች። Okay ብዬ ከዛ ለዚህ ነጩ ነገርኩት። ቤት እየፈለግኩ ነበር እና ምን ፈልገሽ ነው ሲለኝ ይሄ ነጩ ቤት እየፈለግኩ ነው። ይሄ ቤትሽ ምን ሆነሽ ነው ሲለኝ በቃ አልተስማማንም አልኩት። ከዛ በቃ ቤት ፈልጊ ምናምን አለኝ። Okay ብዬ ከዛ የሆነ ምንድነው የሚባለው ይሄ real estate ኦች እየፈለግኩ ነበረ። አገኘሁኝ አንድ ቤት። እኔ ራሱ አልጋና የሆነ አንድ ፍሪጅ ነው ያለኝ እና አንድ مكيف።
አንቺ አበሻ ሆነሽ ኢጃዛ ቤት ለመከራየት በ real estate ነው የምትፈልጊው? አፓርትመንት ምናምን ይሄ የተሸነሸነ ቪላ ምናምን አይደል አበሻ የሚኖረው?
አፓርትመንት ነው እንጂ እየፈለግኩ የነበረው።
እኔ እኮ ይኸውልሽ ድሮ እኔ ካታር ስኖር ቪላ ሀበሻ ኢጃዛ ሲከራይ ቪላ በእንትን partition ታውቂያለሽ? የተሸነሸነ ነው ማለት አፓርትመንት አልነበረም። አንቺ አፓርትመንት
አፓርትመንት አለ። አሁ እዚህ ጋር ራሱ የሀበሻ አፓርትመንት አለ። የተለያዩ ነው አፓርትመንት ራሱ በበሀገሩ ነው። የሀበሻዎች ረከስ ያለ ነው። ከዛ ለሰውየው ምን አልኩት፣ ሀበሻ የማይገኝበት ቤት ፈልግልኝ አልኩት። ከዛ ውድ ነው አለኝ። ማለት price ኡ ከፍ ይላል ምናምን አልኩት። ከዛ ነጩ እኔ ጋር ነበር፣ በእንግሊዝኛ ነበረ ማወራው። ከዛ ችግር የለውም እኔ cover ላደርግ እችላለሁ፣ የሚያስፈልግሽን ነገር እኔ ያደርግልሻለሁ። Seriously አልኩት። አዎ አለኝ። ወይ እናት ሰው የሚያስፈልገል አባቴ ብዬ ከቻልከኝማ ጥሩ ነው ብዬ ከዛ አሪፍ ቤት ፈልግልኝ አልኩት ለሰውየው። አሪፍ ቤት ሁለት መኝታ ቤት ያለው ዝንጥ ያለ ቤት ፈለገልኝ። አሪፍ ነው ሊፍት ያለው ምናምን። ከዛ ይሄ ነጩ ከዛ አልጋዬና مكيف ብቻ ነው ያለኝ እሷ ቤት እና ትንሽ ፍሪጅ። ከዛ አለኝ مكيف አያስፈልግም ይሄ split ኡ مكيف ልግዛ ብሎ ገዛልኝ። እንዳለ ዕቃ አላለኝ። በቃ ቲቪውን ምኑን ሶፋውን እያለ ቤቱ እንዳለ microwave፣ stove በቃ ቤቱ እንዳለ ሙሉ ቤት አድርገልኝ ማለት ነው። ነጩ ማለት ነው እንዳለ completely መላልኝ ቤቱ። ከዛ እንደዛ ብዬ ቤቴ ከዛ የራሴ ቤት ማለት ነው። ማንም ሰው የማይመጣብኝ ቤት የራሴን ቤት ሆነልኝ። በቃ ዝንጥ ብዬ በራሴ መኖር ጀመርኩኝ። እዛ ከሰውየው ጋር እናወራለን ምናምን። ከዛ አሰብኩኝና ለምን በቃ እንደዚህ ከሆነ እስከ June 1st እንደዚህ ከቀጠለ ሰውዬማ በቃ እሽለዋለሁ ብዬ ለራሴ እንትን አልኩኝ ማለት ነው።
እሽለዋለሁ ብዬ አሰብኩኝ። ከዛ June 1 ደረሰ። እንደማይደርስ የለም። ሰውየው ነገርኩት። Just let's see አልኩት። ከዚህ ልይህና እሽም አላልኩትም አልኩት።
ድጋሚ አልሰማውም። ከልጄ ጋር እያወራሁ snack ስጭኝ እያልሽኝ ጠየቀሽ?
No፣ አልጠየቀኝም። ግን እኔ በቃ already አይሆን friend ስላልኩት ሰውየው አልጠየቀኝም። ከዛ በኋላ እኔ ምን አሰብኩት ለራሴ፣ ያን ሁሉ ካረገልኝ በኋላ አሰብኩት፣ በጣም ጥሩ ሰው ነው by the way፣ በጣም ዝቅተኛ ነው። በጣም ዝቅተኛ ሳይሆን respect አለው ለእኔ፣ በጣም respect አለው። እና አሰብኩኝ እና በቃ ከወጠጤ ጋር ከምደራደር ለምን ይህን ያህል እዚያው አርፌ አልቀመጥም ብዬ አሰብኩኝ። ከዛ ለእሱ June 1st፣ እስከ June 1st እንደዚህ ከቀጠለ አልኩኝ። February፣ ከ February አልፎ ነበር፣ 2-3 ወር አለው ለ January፣ እና ይሄን 3 ወር እንደዚህ ከቀጠለ ሰው ከኔ ካልራቀ ጥሩ ሰው ነው ማለት ነው ብዬ ለራሴ እንትን አልኩ። June 1 ሆነ or ደረሰ። ከዛ dinner እንውጣ ምናምን እራት እንብላ ብሎ ሄድኩና ኮርኒሽ walk እያደረግን ዝም ብላ ማውራው ነገር እንዳለ ገብቶታል። ከዛ ነገረኝ። ለማውራት ፈልገሻል አታወሪ፣ ምን እኔ ምን ልትይኝ ፈልገሽ ነው ምናምን አለኝ። አይ ዝም ብዬ ነው ምናምን። ከዛ ለልጅሽ የሚያስፈልገው ነገር ከሆነ ችግር የለውም ማድረግ እችላለሁ አለኝ። ወያነች ስለ ልጅ አይደለም ብዬ ቦሴ ዝም ብዬ አየሁትና አይ በቃ እንሞክር አልኩት። ዝም ብሎ አብሮ ማደር ምናምን የለም ግን በቃ at least እንሞክር፣ ውስጤን ከተቀበለ እንቀጥላለን፣ ውስጤ ካልተቀበለው እተዋለሁ። ግን just እንሞክር አልኩት። አብረን ለመሆን ጊዜ አብረን ጊዜ እናሳልፍና ልየው፣ ከወደድኩ okay፣ ካልወደድኩ ግን አልሆነም ማለት ነው አልኩት። በጣም ደስ ያለው ውጭ ነበርኝና እዚህ ሀገር ደግሞ መሳሳም አይቻሉና ቀቀፍ አድርጎ ነበር የሳመኝ ደስ ብሎት ማለት ነው። በጣም።